የማካፍላችሁ የስብከቴ ርዕስ ከፍታችን ከፊታችን ነው የሚል ነው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል ፊልጵስዩስ ምዕራፍ 2 ላይ አነብላችኋለሁ። ከፍታችን ከፊታችን ነው። ብዙ ሰው ስለ ትናንት አይጨነቅም፣ ስለ ነገ ግን ይጨነቃል። እግዚአብሔር እንደዚህ ይላል፣ ነገ የኔ ነው ይላል። ከፊት ለፊትሽ እኔ ወጥቻለሁ እህቴ፣ ከፊት ለፊትህ እኔ ወጥቻለሁ ወንድሜ ይላል ጌታ። ከፊት ለፊትሽ፣ ከፊት ለፊትህ ታምራት፣ ታምር ለማየት፣ ታምር ነሽ፣ ታምር ለማየት የምትፈልጉ እግዚአብሔር ከፊት ለፊታችሁ ወጥቷል። ስሙ የተባረከ ይሁን። ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ያለ ልክ ከፍ ከፍ አደረገው ይላል። ከፍ ከፍ የሚያደርግ እግዚአብሔር ነው። አሜን። ከፍ ከፍ የሚያደርግ። ብዙ ጊዜ ብዙ ነገሮችን እናደርጋለን። ኑሮን ለማሻሻል፣ ሁኔታዎችን ለማሻሻል በራሳችን አንችልም። ወደ እግዚአብሔር እንቅረብ፣ እግዚአብሔር ከፍ ያደርገናል። በፊታችን ያለውን ነገር፣ የሚያስጨንቀንን ነገር አስወግዶ መልካምን ነገር የሚያደርግ እግዚአብሔር ነው። በኢያሱ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። ኢያሱ ምዕራፍ 4 ቁጥር 23 ላይ በደረቅ ተሻገረ። እስራኤል ይህን ዮርዳኖስን በደረቅ ተሻገረ። እስክንሻገር ድረስ አምላካችሁ የኤርትራን ባህር ከፊታችን እንዳደረቀ እንዲሁ እስክትሻገሩ ድረስ አምላካችሁ እግዚአብሔር የዮርዳኖስን ውሃ ከፊታችሁ አደረቀ ይላል። ከፊታችን ምንም አይነት ይሁን ከእስራኤል ፊት የዮርዳኖስ ውሃ ነበረ። ሰውንም እንስሳውንም ጠራርጎ የሚሄድ ነበረ። ወደ ኋላ እንዳይመለሱ ግብፃውያን አሉ። ወደፊት እንዳይሄዱ ደግሞ ባህሩ አለ። ግራ ገብቷቸው ሳለ እግዚአብሔር መጣ። ግራ ገብቶሻል፣ ባለሽበት ቁም፣ እግዚአብሔር ይመጣል። ባለህበት ቁም፣ እግዚአብሔር ይመጣል። ከፊታችሁ ያለውን ዮርዳኖስን አደረቀ ይላል። አዎ፣ የሚያደርቅ እግዚአብሔር፣ የጠላትን ምንጭ የሚያደርቅ እግዚአብሔር፣ ወደፊት እንዳንራመድ የሚያደርገውን የሚያደርቅ እግዚአብሔር ከፊታችን አለ። ወገኖቼ ባላችሁበት ቦታ ጸንታችሁ ቁሙ። ዛሬ ሶስት ጥልት ጥልል ኩልል ያሉ ነገሮችን መናገር እፈልጋለሁ። የምድር ሁሉ ጌታ ከፊታችሁ ይሄዳል። ኢያሱ 3:11 ላይም እንደዚህ ነው የሚናገረው። እግዚአብሔር ሙሴ ከሞተ በኋላ ኢያሱን ካደረገ በኋላ መሪ እግዚአብሔር፣ ከዚያም በኋላ ለእስራኤላውያኖች በእግዚአብሔር በኢያሱ አፍ እግዚአብሔር ተናገረ። ኢያሱ 3 ቁጥር 11 ላይ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ወደ ዮርዳኖስ ያልፋል ይላል። የምድር ሁሉ ጌታ በፊታችሁ ያልፋል። ጌታ ኢየሱስ ከፊታችን ይቀድማል። ጌታ ኢየሱስ ይሄን ነው የሚያደርገው። መጽሐፍ ቅዱሳችን ስናጠና በዮሐንስ ወንጌል ምዕራፍ 10 ላይ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። በእስራኤል ሀገር ሁለት አይነት እረኞች አሉ። አንደኛው ከፊት ቀዳሚ ነው፣ መሪ ነው። ሌላው ደግሞ ነጂ ነው። መሪና አማራሪ እረኛ ማለት ሁለት አይነት እረኞች፣ መሪ አለ፣ አማራሪ ደግሞ አለ። ከኋላ የሚነዳው አማራሪ እረኛ ነው። ከፊት የሚመራው መልካም እረኛ ነው። ስለዚህ መልካም እረኛ ከፊት ይመራል፣ በጎቹ ድምፁን ሰምተው ይከተሉታል። ተኩላ ሲመጣ፣ አውሬ ሲመጣ፣ በጎቹ ሊነጥቅ ሲል no እኔን አልፈህ ነው እንጂ በጎቼን አትነካም ብሎ ያስጥላቸዋል። ራሱን ለበጎቹ ይሰጣል። ይሄ መልካም እረኛ ጌታ ኢየሱስ ክርስቶስ ነው። ነጂ እረኛ ደግሞ ከኋላ ነው። ከኋላ ይነዳል። ከኋላ እየገረፈ በጎቹን ይነዳል። ተኩላ ሲመጣ፣ አውሬ ሲመጣ ይሸሻል። ያለውም ከኋላ ነው፣ ለዚያውም ይሸሻል። አውሬ ከሌለ ደግሞ የበጎቹን ፀጉር እያሻሸ ደግሞ ይወስዳል። ይሸልትና ደግሞ ለጥቅሙ ያደርጋል። ሲፈልግ በጎቹን ያርዳል፣ ስጋቸውን ይበላል፣ ግን ስጋውን አይሰጥም። ግን ጌታ ኢየሱስ ክርስቶስ ስጋውን ሰጥቶ ደሙን አፍስሶ ለሰው ልጅ በምድር ላይ ዋጋ ከፍሎ ሕይወት የሰጠ ጌታ ነው። እሱ ከፊትሽ ነው ያለው። እሱ ከፊት ነው ያለው። በሱ ላይ ታመኑ፣ በሱ ላይ እንታመን። ከፍታችን ከፊታችን ነው ያለው። ከፍ የሚያደርገን ጌታ ከፊታችን ወጥቷል። ስለዚህ ሶስት ነገሮች ለመናገር ፈልገው፣ የመጀመሪያው ይሄ አሁን የምላችሁ ነው። ከፍታችን ከፊታችን ነው ነው የሚለው።
በምሳሌ 18:10 ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ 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 ይላል ይላል። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ይላል። ሩጫ ወደኋላ የለም፣ ሩጫ ወደፊት ነው። ከፍ የሚያደርገንም ከፊታችን ነው ያለው። ዘመኑም ከፊታችን ነው። ብዙ እቅዶች አሉን፣ ብዙ ፕላን አለን። ከፍ የሚያደርገው ጌታ ከፊታችን አለ። ከፍታችን ከፊታችን ነው። ስለዚህ ወደ እርሱ በእምነት እንሩጥ፣ በእምነት እንሩጥ። መጽሐፍ ቅዱሳችን በዘዳግም 31 ላይ እንደዚህ የሚል ቃል አለ። ዘዳግም 31 ቁጥር 8 ላይ በፊትህ የሚሄድ እርሱ እግዚአብሔር ነው። ሃሌሉያ! እንዴት ደስ ይላል! እኔን በጣም የሚያጽናናኝ ቃል ይሄ ነው። በፊትህ የሚሄድ እርሱ እግዚአብሔር ነው። በፊትሽ የሚሄድ እርሱ እግዚአብሔር ነው። ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው ይላል። በፊትህ የሚሄድ እርሱ እግዚአብሔር ነው። አራት ነገሮችን ተናገረ ጌታ በዚህ ላይ። አንደኛ በፊትህ እሄዳለሁ አለ። ጌታ በፊታችን ከሄደ በፊታችን ያለው ነገር ሁሉ ሊያሰጋን አይገባም። በእርሱ ላይ እንታመን። ጌታ ከፊትሽ ካለ ፊትሽ አያፍርም። ጌታ ከፊትህ ካለ ፊትህ አያፍርም። እግዚአብሔር በፊትህ ወጥቷልና። ሁለተኛው አይጥልህም ይላል። አይጥልህም። እጅህን ይዞ ያነሳሃል፣ እጅሽን ይዞ ያነሳሻል። ሰው ይጥላል፣ ወዳጅ ይጥላል፣ ዘመድ ይጥላል፣ ይጠላልም። ሰው መጣሉ ብቻ አይደለም፣ መጥላቱም ደግሞ ተጨማሪ በደል ነው። ሰው ይጥላልም ይጠላልም፣ እግዚአብሔር ግን አይጥልምም አይጠላምም፣ ይወዳል። ስሙ የተባረከ ይሁን። ስለዚህም አይጥልህም ይላል። ሶስተኛው አይተውህም። ሰው ይተዋል፣ ዘመድ ይተዋል፣ ባል፣ ሚስት፣ ጓደኛ ይተዋል፣ ሰው ነውና፣ እግዚአብሔር ግን አይተውም። አራተኛው አትደንግጥ ይላል። ሰው በትናንትናው ብዙ አይደነግጥም፣ በፊት ለፊቱ ባለው ነው የሚደነግጠው። ምን ሆን ይሆን? ልጆቼ ምን ይሆኑ ይሆን? አገሬ ምን ይሆን ይሆን? አትፍሩ፣ እግዚአብሔር ከፊታችን ወጥቷል። ለኢትዮጵያ ለኤርትራ እግዚአብሔር ከፊታችን ወጥቷል። ከፍታችን ከፊታችን ነው። ስለዚህም ባለንበት ጸንተን እንቁም። ይሄ የመጀመሪያው ነው። ሁለተኛው እግዚአብሔር ትሑታንን ይወዳል፣ ትዕቢተኞችን ያዋርዳል። ስለዚህ በእግዚአብሔር ላይ ጸንተን እንቁም። የማቴዎስ ወንጌል ምዕራፍ 23 ላይ ይህንን ቃል እናገኛለን። ማቴዎስ ምዕራፍ 23 ቁጥር 12 ላይ እንደዚህ የሚል ቃል አለ። 23 ቁጥር 12 በጌታ ስም አነባለሁ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ደግሞ ከፍ ይላል ይላል። ወገኖቼ ከፍ የሚያደርግ እግዚአብሔር ነው። ስለዚህ ራሳችን ዝቅ አድርገን humble አድርገን በእግዚአብሔር ፊት እንቅረብ፣ እሱ ከፍ ያደርገናል። በኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ መቼ? በጊዜው ከፍ እንዲያደርጋችሁ ይላል። በጊዜው ከፍ ያደርጋል። በጊዜው ሰው አይደለም፣ እግዚአብሔር በጊዜው ከፍ ያደርጋል። ራሳችንን ከፍ አናድርግ፣ ዝቅ እናድርግ። በመጽሐፍ ቅዱሳችን ስናጠና እንደ ሙሴ አይነት ትሁት ሰው የለም። እንደ ሙሴ አይነት ትሁት ሰው በምድር ላይ የለም። የእግዚአብሔር ቃል ነው የመሰከረልን። መጽሐፍ ቅዱሳችን ብዙ ህይወት እንዳለፈ ይናገራል። በምድረ በዳ እንደተንከራተተ ይናገራል። በመጨረሻው ቀን ግን እግዚአብሔር ከፍ አደረገውና በሐዋርያት ስራ ላይ ሲናገር እንደዚህ ይላል፣ በእኛ ላይ ሹምና ፈራጅ ያደረገ ማን ነው ብለው ባሉት ላይ ሹምና ፈራጅ አድርጎ ላከው ይላል። ሃሌሉያ። በናቁት ላይ ከፍ አደረገው። በአንቺ ላይ በአንተ ላይ ከፍ ያለ እግዚአብሔር ከፊታችሁ አለ። ስለዚህም ባደግሽበት ሰፈር እግዚአብሔር ሊያከብርሽ ከፊትሽ ወጥቷል። በተናቅሽበት ሰፈር፣ በተናክበት ሰፈር፣ ባለህበት ቤተክርስቲያን፣ ባለህበት መስሪያ ቤት ሊያከብርህ ከፊቱ ወጥቷል። አትናወጥ። ባለህበት ጸንተህ ቁም። ባለሽበት ጸንተሽ ቁሚ። በእኔ ላይ ሹምና በእኛ ላይ ሹምና ፈራጅ ያደረገ ማን ነው ባሉት ላይ መልሶ ሹምና ፈራጅ አድርጎ ላከው ይላል። እግዚአብሔር የተባረከ ይሁን። ትሑታንን ከፍ የሚያደርግ እግዚአብሔር ነው። መጽሐፍ ቅዱስ በአዲስ ኪዳን ላይ ይላል ከዚህ የሚበልጥ ገና ታያለህ ይላል። ታያለህ የሚለው ወደፊት ነው፣ ከፊታችን ነው። ታያለህ፣ ከዚህ የሚበልጥ ታያለህ። ዛሬ ስምህን ስለጠራው፣ ዛሬ ያለህበትን ቦታ ስለተናገር አደነቅ ናትናኤል። ስለዚህ ከዚህ የሚበልጥ ገና ታያለህ ይለዋል ጌታ። ታምራት፣ ከዚህ የሚበልጥ ገና ታያለህ። ባለህበት ቦታ ጠብቅ። ታምርነሽ፣ ባለሽበት ቦታ ጠብቂ። ታምር ታያለሽ። ከፍታሽ ከፊትሽ ነው። ከፍታ ከፊትህ ነው። እግዚአብሔር ታማኝ ነው። ሶስተኛውና የመጨረሻው የሰው ልጅ ከፍ የሚያደርገው ቦታ ሳይሆን ጌታ ነው የሚል ነው። ብዙ ሰው ቦታ በመቀየር የሚያልፍለት ይመስለዋል። ጌታ አብሮ ካልሆነ አያልፍልህም፣ ምናልባትም ያልፍብሃል እንጂ። ጌታ ግን አብሮ ካለ፣ ጌታ አብሮሽ ካለ ከፍታችን ከፊታችን ነው፣ ከፍ እንላለን። የሰው ልጅ ከፍ የሚያደርግ ቦታ ሳይሆን position ሳይሆን ጌታ ነው። አቤሜሌክ እና ኑኃሚን የሚባሉ ባልና ሚስቶች እነሆ በቤተልሔም ራብ ስለሆነ ወደ ሞዓብ ሄዱ ይላል። ወደ ጠላት ሀገር ሄዱ ይላል። ቦታ ቀየሩ። በዚያ የሚያልፍላቸው መስሏቸው ግን በዚያ አለቁ። ኑኃሚን ብቻ ተረፈች። ባለቤቷ፣ ልጆቿ ሞቱ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ለቤተልሔም ለእስራኤል እስራኤልን እንደጎበኘ እንጀራም እንደሰጠ ሰማችና ተመለሰች ይላል። አያችሁ፣ እግዚአብሔር የሚጎበኝበት ዘመን አለ፣ እንጀራ የሚሰጥበት ዘመን አለ። ያም ከፊታችን ነው። ከፊትሽ እግዚአብሔር ወጥቷል። ከፊትህ እግዚአብሔር ወጥቷል። ከፍታችን ከፊታችን ነው። ከፍታችን ከፊታችን ነው። በፊታችሁ አራት ነገሮችን እግዚአብሔር አስቀምጧል። በሰው ህይወት ውስጥ አራት ነገሮች አሉ፣ ተቃራኒ ተቃራኒ ሆኖ የተቀመጡ። ዘዳግም 30:19 ላይ ነው የሚገኙት። አነባለሁ። ዘዳግም 30:19 ላይ እንደዚህ ይላል የእግዚአብሔር ቃል፣ በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድር በአንተ ላይ እመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። በፊታችሁ ይላል እግዚአብሔር አራት ነገሮች አሉ፣ ተቃራኒ ተቃራኒ። አንደኛው ሕይወት፣ ሌላው ሞት፣ አንደኛው በረከት፣ ሌላው መርገም። ሞትንና መርገምን አትምረጡ፣ ሕይወትንና በረከትን ምረጡ ይላል። ሕይወት የሚሰጥ ደግሞ እግዚአብሔር ነው። በረከት የሚሰጥ እግዚአብሔር ነው። መጽሐፍ ቅዱሳችን እንደሚናገር አንተ እህል ውሃህን አንተ እግዚአብሔርን ታመልካለህ፣ እርሱ እህል ውሃህን ይባርክልሃል ይላል ዘጸአት 23 ላይ። አንቺ እህል እግዚአብሔርን ታመልኪዋለሽ፣ እርሱ እህል ውሃሽን ይባርካል። አንዳንድ ሰው የኛ እህል ውሃችን አልቋል በትዳር ይላል። እግዚአብሔር እህል ውሃችሁን ይባርካል። ለመፋታት የደረሳችሁ ሰዎች ጸንታችሁ ቆሙ። እግዚአብሔር እንደገና ፍቅር ይሰጣችኋል፣ እንደገና ትዳራችሁን ያድሳል። እናንተ ግን እግዚአብሔርን አምልኩት። እናንተ እግዚአብሔርን ተከተሉ። ዛሬ አዲስ ሰዎች የምትሰሙ ብትኖሩ፣ በዓለም ብቻ ያላችሁ ስለ እግዚአብሔር ነገር የማይገባችሁ ሰዎች ብትኖሩ፣ ወይም ፈቃደኛ ያልሆናችሁ ወደ ክርስቶስ ኑ። እርሱን ስታመልኩ፣ እርሱን ስትከተሉ፣ ቃሉን ስትተረጉሙ፣ ቃሉን ስታነቡ እግዚአብሔር ፊታችሁን ይባርካል። የፊታችሁን ህይወት፣ ከፊት ለፊት ያለውን ህይወት ይባርካል። መጨረሻችሁም የዘላለም ህይወት ሰጥቶ በዘላለም መንግስቱ ያኖራችኋል። ከፍታችን ከፊታችን ነው። ታምራት ባለበት ጸንተህ ቁም። ከፍታህ ከፊትህ አለ። እግዚአብሔር እየመራህ ነው። ደርሷል ሰዓቱ። ታምርነሽ ከፍታሽ ከፊትሽ ነው። ባላችሁበት ቦታ ጸንታችሁ ቁሙ። ጸንተን እንድንቆም ጌታ ይርዳን። እግዚአብሔር ቃሉን ይባርክ።